ሰላም ሰላም ውድ የጌታ ወገኖች፣ በተለያየ ቦታ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬም የጌታን ጸጋና ሰላም እየተመኘሁላችሁ የዛሬውን ክፍል 2 ቁጥር 1 ፕሮግራምን ይዤላችሁ የመጣሁት ገነት ቦጋለ ነኝ ከኤድምንተን ካናዳ። ዛሬ የምናጠናው ክፍል 2ን ጸጋውና የድነት ጉዞ ጅማሮ የሚለውን በዚህ ክፍል ውስጥ 7 ንዑስ ርዕሶች ይዘን መጥተናል። ዛሬ ክፍል 2 ቁጥር 1 ነው የምናየው። እሱም ጸጋው ያድናል የሚለውን ነው። እንግዲህ ጸጋው ያድናል ከጸጋውና የድነት ጉዞ ጅማሮ ከሚለው ዋናው ርዕስ ስር ያለ ነው። እንግዲህ ይህንን ክፍል ከመጀመራችን በፊት ሁላችንም ራሳችንን ዝቅ አድርገን መንፈስ ቅዱስን ወደዚህ ቦታ እንጋብዘው። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ እንደገና ልጆችህ በጌታ በኢየሱስ ክርስቶስ ስም ወደ ጸጋው ዙፋን እንቀርባለን። ጌታ ሆይ ተመተን በእምነት ደግሞ ምሕረትህን ለመቀበልና በሚያስፈልገን ጊዜ የሚረዳን ጸጋህን ለማግኘት ወደ አንተ ጸጋ ዙፋን መጥተናል። እግዚአብሔር ሆይ እናመሰግንሃለን። አንተ ወደ አንተ የመጡትን አውጥተህ ስለማትጥላቸው። አባት ሆይ በዚህ ቦታ የጸጋህን ድነት የበለጠ ትናንትና ካወቅንህ በላይ ዛሬ እንድናውቅ አእምሯችንን ታበራ ዘንድ አይኖቻችን ተከፍተው ማዳንህን ያዩ ዘንድ ጌታ ሆይ የመዳናችንን ምስጢር እናውቀው ዘንድ በጌታ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። እኔም ባሪያህን ይህንን ክፍል ሳቀርብ አባት ሆይ በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስህ እንድትሞላኝ እጸልያለሁ። እኔ ሳልሆን ያንተ ድምጽ እንዲሰማ፣ እኔ ሳልሆን አንተ እንድትገልጽላቸው መንፈስ ቅዱስ ወደዚህ ቦታ እንድትመጣ ጸልያለሁ። ኃጢአት በደሌን ሁሉ ይቅር ብለህ ጌታ ሆይ ቅዱስ መንፈስህን ሙላኝ። በጌታ በኢየሱስ ክርስቶስ ስም አሜን። ጸጋው ያድናል። እግዚአብሔር በኃጢአት ለወደቀው ሰብአዊ ዘር ያደረገው ትልቅ ነገር በጸጋው የማዳን እቅድ ማዘጋጀቱና ያንንም ተግባራዊ ማድረጉ ነው። ይህ የድነት ልምምድ በጸጋው የታቀደና የተፈጸመ ሲሆን ጸጋው በኃጢአት የወደቅነውን በማንሳት እንዲሁም የድነት ጉዞን በማስጀመር ረገድ የሚጫወታቸውን ቁልፍ ሚናዎች በዚህ ክፍል እናያለን። ጸጋው የመለኮትን ምሕረት፣ ቸርነትና የፍቅር ድርጊቱን ሁሉ የሚያመለክት ሲሆን በተለይም እግዚአብሔር በአመጽ ጎዳና ወደ ጥፋት እየገሰገሰ ላለው ሰብአዊ ዘር ለዘረጋው የማዳን እቅዱ ጽኑ መሰረት ነው። ይህ ጸጋ በተለየ መልኩ በልጁ በኢየሱስ ክርስቶስ ስጋ መልበስ እንደተገለጠ አይተናል። ሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ 2ኛ ምዕራፍ ላይ በተለይም ከቁጥር 1 እስከ 10 ባለው ክፍል ላይ ደግሞ በክርስቶስ ኢየሱስ ስለተገለጠው የሚያድን ጸጋው ጌታ መንፈስ ቅዱስ በግልጽ ያስተምረናል። ይህንን ኤፌሶን ምዕራፍ 2 ከ1 እስከ 10 ያለውን በጌታ ስም አነባዋለሁ። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። እኛ ሁላችን በአንድ ወቅት የስጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር። እንደ ሌሎቹም የቁጣ ልጆች ነበርን።
ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳል በክርስቶስ ሕያዋን አደረገን። ሃሌሉያ! የዳናችሁት በጸጋው ነው። እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይኸውም በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልንን ወደር የሌለውን የጸጋውን ባለጠግነት ያሳየን ዘንድ ነው። በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም። ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል። ሃሌሉያ! ይህንን ክፍል በጸሎት መንፈስና በትኩረት ስናነበው የሚከተሉትን ሐሳቦችን ልብ እንበል እስቲ። አንደኛ፣ በቅድሚያ ሁላችን ከኃጢአት የተነሳ የገጠመንን ችግር በሚከተሉት ሶስት ዋና መግለጫዎች አቅርቦ እናገኛለን። እንግዲህ ሙታን ይላል ቁጥር 1 ላይ የኃጢአት ምን ማለት ነው? ሙታን ኃጢአት የህይወት ምንጭ ከሆነው ከእግዚአብሔር እኛን በመነጠል ለሞት ዳርጎናል። እንደገና ቁጥር 2 ላይ የክፉ መንፈስ ተገዢዎችና ይላል። ይህ ምን ማለት ነው? ኃጢአት ከክፋት ሁሉ ደራሲ ጋር እንድንተባበር በማድረግ የዚህ የክፉ መንፈስ ባሪያዎች አደረገን። እንደገና ሶስተኛ ቁጥር 4 ላይ የቁጣ ልጆች ይላል። የጽድቅ አምላክ አጥፊ በሆነው ኃጢአት ላይ ቁጣውን ይገልጻልና የኃጢአትን መንገድ ስንመርጥ ራሳችንን የቁጣ ልጆች አደረግን። ሁለተኛው እንግዲህ በዚህ ሁኔታ ፍጹም የጠፋውን ሰብአዊ ዘር ያድን ዘንድ እግዚአብሔር ያደረገውን አሁንም በዚሁ በኤፌሶን 2 ላይ እናነባለን። ኃጢአት ያደረሰብንን ከላይ የተጠቀሱትን ሶስት ጉዳዮች እግዚአብሔር ጸጋውን አትረፍርፎ በሰጠን በልጁ እንዴት እንደለወጣቸው እንዲህም በማለት ይነግረናል። ሀ ከሙታንነታችን በክርስቶስ ሕያው አደረገን ቁጥር 5 ነው። ለ ቁጥር 6 ከክፉ መንፈስ እስራት ፈቶ ከክርስቶስ ጋር አስነሳን። እንደገና ሀ ቁጥር 6ን ምን ይላል? የቁጣ ልጅ መሆናችን ቀርቶ በሰማያዊው ስፍራ ከክርስቶስ ጋር አስቀመጠን። ሶስተኛ ይህ ሁሉ የሆነልን ደግሞ ከኛ በሆነ ነገር ወይንም በሰራነው ስራ አይደለም። ይልቁንም እርሱ አምላካችን በጸጋው ነው። ይህንን የአምላካችንን ማንነት ሲገልጽ ጳውሎስ የሚከተሉትን ሶስት ነጥቦች ይዘረዝራል። አንደኛ በምሕረቱ ባለጠጋ ስለሆነ፣ ሁለተኛ ከታላቅ ፍቅሩ የተነሳ፣ እንዲሁም ሶስተኛ በቸርነቱ በገለጠልን ወደር በሌለው በጸጋው አዳነን። በእርግጥም እርሱ በምሕረቱ ባለጠጋ ፍቅሩም ደግሞ ታላቅ ነውና ጸጋው ደግሞ ተወዳዳሪ የለውም። ክብር ለስሙ ይሁን። በቀጣይ ምዕራፎች በምናጠናቸው ጥቅሶች በጸጋው የተበረከተልን ይህ መዳን የሚያካትታቸውን የሚከተሉትን ሐሳቦች ዘርዘር አድርገን እንመለከታለን። እግዚአብሔር በጸጋው ሲያድነን ይመርጠናል፣ ይጠራናል፣ ይቅር ይለናል፣ ያጸድቀናል፣ በሰማያዊ ስፍራ ያስቀምጠናል፣ ያወርሰናል። እንግዲህ ለተጨማሪ ጥናት እግዚአብሔር በጸጋው ያበረከተልንን መዳን ለማድነቅ የምንችለው ይህን ስናስተውል ነው። ከአዳም የተወለደ ሰው ሁሉ በአንዱ በአዳም በኩል ወደ ዓለም በገባው ኃጢአት ተበክሏል። ዘፍጥረት 3 እና ሮሜ 5 ከ12 እስከ 17ን መመልከት እንችላለን። ከዚህም የተነሳ የእግዚአብሔር ቃል እንዲህ ብሎ ይደመድማል። ሮሜ 3:23 ላይ ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ሮሜ 6:23 ምን ይላል? የኃጢአት ደሞዝ ደግሞ ሞት ነው።
መጽሐፍ ቅዱስ ስለ ሶስት አይነት ሞት ይናገራል ወገኖቼ። አንደኛ መንፈሳዊ ሞት። ይህ ሞት የህይወት ምንጭ ከሆነው ከእግዚአብሔር ስንለይ የምንሞተው ሞት ነው። አዳምና ሔዋን ከተከለከሉት ፍሬ በበሉ ጊዜ እንደሚሞቱ ተነግሯቸው ነበር። እርግጥ ነው ወዲያውኑ እስትንፋሳቸው አልተቋረጠም። ነገር ግን የእግዚአብሔር ክብር ጎድሏቸው መንፈሳዊ ሞት ሞቱ። ጌታችን ኢየሱስ ሙታንን ሙታናቸው ይቅበሩ ሲል ማቴዎስ 8:22 ላይ ሲናገር ሙታንን የሚቀብሩ መንፈሳዊውን ሞት የሞቱ ሙታን እንደሆኑ ነግሮናል። በዚህ ክፍል ጥናታችን እንዳየነው ሐዋርያ ጳውሎስ በበደላችን ሙታን ሳለን ብሎ የሚናገረው ስለዚህ መንፈሳዊ ሞት ነው። ሁለተኛው የመጀመሪያው ሞት። መጀመሪያ ምን አለን? የመንፈሳዊ ሞት። ሁለተኛው ደግሞ የመጀመሪያው ሞት። አፈር ነህና ወደ አፈር ትመለሳለህ ይላል ዘፍጥረት 3:19። ለአዳም እንግዲህ ይሄ ነው ተብሎ ለአዳም የተነገረውና በሰብአዊ ዘር ሁሉ ላይ የሚደርሰው ሞት የመጀመሪያው ሞት ተብሎ ይታወቃል። እግዚአብሔር በጸጋው በልጁ በኢየሱስ ክርስቶስ የሰጠንን መዳን በእምነት ከተቀበልንና ከመንፈሳዊ ሙትነት አምልጠን በክርስቶስ ሕያዋን ከሆንን ይህ የመጀመሪያ ሞት ውጦ አያስቀረንም። ይልቁንም በመጀመሪያው ትንሣኤ የሞትና የሲኦል ቁልፍ በእጁ የያዘው ጌታ ኢየሱስ መቃብራችንን ከፍቶ ያስነሳንና ለዘላለም ከእርሱ ጋር እንኖራለን። ራእይ 20 ከ4 እስከ 6። ሶስተኛው ሞት ደግሞ ሁለተኛው ሞት ነው። እንግዲህ ምን ብለናል? መንፈሳዊ ሞት፣ የመጀመሪያ ሞትና ሁለተኛ ሞት። በራእይ 20:14 ላይ ስለዚህ ሁለተኛ ሞት እንዲህ ተጽፏል። ከዚያም በኋላ ሞትና ሲኦል ወደ እሳት በተጣሉ ባህር ተጣሉ። የእሳቱ ባህር ሁለተኛ ሞት ነው። ይህ ሁለተኛ ሞት በትንሣኤ መቀስቀስ የሌለበት ዘላለማዊ ሞት ነው። በእሳት ባህር የተመሰለ ሲሆን የመጀመሪያው ሞት ራሱ ወደ እሳት ባህር ተጥሎ ለአንዴና ለመጨረሻ ጊዜ የሚወገድበት ቀን ይመጣል። በጌታ ጸጋ የተበረከተውን መዳን በእምነት የተቀበለ ሰው በሁለተኛው ሞት ከቶ አይጎዳም። ራእይ 2:11 ላይ ተመልከቱ። ነገር ግን ራእይ 20:15 ላይ ምን ይላል? ስሙ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ ይላል። እንግዲህ ወገኖቼ ጸጋው ያድናል ስንል በዚህ በሁለተኛ ሞት ከመጎዳት የእሳት ባህር ሰለባ ከመሆን ጸጋው ይታደጋል ማለታችን ነው። እንግዲህ ራሳችንን ደግሞ መመርመሪያ ጥያቄዎች ይኖሩናል። ራስን መመርመሪያ ጥያቄዎች ከኃጢአት መዳን የምችለው በጸጋውና በጸጋው ብቻ እንደሆነ ከልቤ አምናለሁ። በእግዚአብሔር ፊት ይበልጥ ተቀባይነትን ለማግኘትና የእርሱን ቀልብ ለመሳብ የምጣጣርባቸው ሁኔታዎች በሕይወቴ ይኖሩ ይሆን? ቅዱስ መጽሐፍ ማንም እንዳይመካ ቢለኝ፣ እኔ ግን በሕይወቴ የምታበይበት ነገር ምንድን ነው? እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ እናመሰግንሃለን። ዛሬም ደግሞ እንደገና የዳነው በጸጋው እንደሆነ ስለገለጽክልን ስላንተ ጸጋ እናመሰግንሃለን። ዛሬም አባት ይህን ጸጋ እንድታበዛልን እጸልያለሁ። አባት ሆይ በጸጋ የማዳንን እቅድ ስለዘረጋህልን እያመሰገንን ደግሞ ይህንን ጸጋ በይበልጥ ማስተዋል እንድንችልና መዳን የምንችለው በዚሁ ጸጋና በጸጋ ብቻ እንደሆነ ከልባችን እንድናምን እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን።
ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም